በሲዳማ ክልል ርዕሰ መስተዳድር በአቶ ደስታ ሌዳሞ የተመራ የክልሉ ከፍተኛ የስራ ኃላፊዎች ልዑክ የሐዋሳ ዩኒቨርሲቲ ዋናውን ግቢ ከቴክኖሎጂ ካምፓስ ጋር በሚያገናኘው ድልድይ በደረሰው መደርመስ አደጋ ጉዳት የደረሰባቸውን ተማሪዎች በሐዋሳ ከተማ በሚገኙ የተለያዩ የሕክምና ተቋማት ተገኝተው ጠይቀዋል። ከጉብኝቱ በኋላም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በሰጡት መግለጫ የሐዋሳ ዩኒቨርሲቲ ዋናው ግቢን ከቴክኖሎጂ ካምፓስ ጋር የሚያገናኘው ድልድይ ተደርምሶ በደረሰው ድንገተኛ አደጋ ማዘናቸውን ገልጸዋል።
በመላው ሲዳማ አካባቢ የነበሩ የ12ኛ ክፍል ተፈታኝ ተማሪዎች በአብዛኛው ሐዋሳ ዩኒቨርሲቲ በተለያዩ ካምፓሶች ተደልድለዋል። እነዚህ ተማሪዎች ዛሬ ለፈተና በሚዘጋጁበትና የፈተና ሂደት ላይ ለመሳተፍ ወደሚጠበቅባቸው ቦታ ሲንቀሳቀሱ አንድ መሸጋገሪያ ድልድይ የነበረ በመሰበሩ ተማሪዎች ሊጎዱ ችለዋል። በቅድሚያ እንደ ሲዳማ ክልል መንግስት በዚህ በአደጋ ወቅት ጉዳት ለደረሰባቸው ወገኖች የክልሉ መንግስት ከፍተኛ ሐዘን እንደተሰማን እየገለጽኩኝ መጽናናትን እመኛለሁ።
በደረሰው አደጋ 451 ተማሪዎች ከቀላል እስከ ከባድ ጉዳት ደርሶባቸዋል ያሉት ርዕሰ መስተዳድሩ በዚህ አደጋም የአንድ ሰው ሕይወት ማለፉንም ገልጸዋል።
በዚህ አደጋ ወደ 451 የሚሆኑ ተማሪዎች ተጎድተዋል። የጉዳት ደረጃው የተለያየ ነው። የመቀጥቀጥ ክስተቶችን ጨምረው እንደዚሁ እስከ አንድ ሞት ድረስ አደጋው ደርሷል ማለት ይቻላል። በዚህ ሁኔታ ከጠዋት ጀምሮ ከፍተኛ የመንግስትም እንደዚሁ የተለያዩ ህዝብ ወዳድ ዜጎቻችን ከፍተኛ ርብርብ እያደረጉ ቆይተዋል። የተማሪዎችንም በአብዛኛው ህይወት ማዳን በዚህ የተቻለበት፣ ህዝብንም ማረጋጋት የተቻለበት ስራ ሲሰራ ቆይተዋል። በተደረገው በሕክምና እርዳታ ሁሉም ጉዳት የደረሰባቸው ወገኖቻችን ሕክምና እርዳታ ያገኙ ሲሆን መለስተኛ ጉዳት ለደረሰባቸው አስፈላጊውን ሕክምና እርዳታና ድጋፍ ተደርጎላቸው ወደ ተለያዩ ቦታ ወደ ቤተሰቦቻቸውም ጭምር፣ አነስተኛ ከሆነ ደግሞ ወደ መፈተኛ ቦታዎችም ጭምር ሊመለሱ የቻሉበት ሁኔታ ነው ያለው።
ሁሉም ጉዳት የደረሰባቸው ተማሪዎች የሕክምና አገልግሎት የተሰጣቸው መሆኑን የገለጹት ርዕሰ መስተዳድሩ ከፍተኛ ጉዳት ያስተናገዱ ተማሪዎችን ለተሻለ ሕክምና በክልሉ ባሉ ከፍተኛ የሕክምና አገልግሎት መስጫዎች ሕክምናቸውን እንዲያገኙ ተደርጓልም ብለዋል። የ12ኛ ክፍል መልቀቂያ ፈተናም በሲዳማ ክልል ከሚገኙ 7 ካምፓሶች በስድስቱ የፈተና አሰጣጡ መቀጠሉን ያነሱት ርዕሰ መስተዳድሩ በዋናው ግቢ ግን በአደጋው ምክንያት ፈተናው እንዳልተሰጠም ገልጸዋል።
ሐዋሳ ዩኒቨርሲቲ በሰባት የተለያዩ ግቢዎች ላይ ይሰጥ የነበረው ፈተና በአምስቱ ግቢዎች በተሳካ ሁኔታ በሰላማዊ መንገድ ሲከናወን ውለዋል። በሁለቱ ግቢ በዋናውና በቴክኖሎጂ ግቢ ማለት ነው፣ በጠዋቱ ክፍለ ጊዜ ፈተናው ሳይሰጥ ተስተጓጉሏል። የሆነ ሆኖ መረጋጋቱ ከተፈጠረ በኋላ በቴክኖሎጂ ግቢ ከሰዓት በኋላ በተረጋጋ ሁኔታ ፈተናው ቀጥሏል። ስለዚህ በድምሩ በሲዳማ ክልል ውስጥ ከሰባቱ በስድስቱ ካምፓሶች ወይም ግቢዎች ፈተናው በተሳካ ሁኔታ ከሰዓት ተጀምሮ በሂደት ላይ ይገኛል። በአሁኑ ጊዜ በሐዋሳ ዩኒቨርሲቲ በዋናው ግቢ ግን ጉዳቱም የሰፋ በመሆኑ ተማሪዎችም ከስነ ልቦና ጀምሮ በአካልም ከግቢው በስፋት የተንቀሳቀሱ በመሆናቸው የዛሬው ቀን ፈተና ሳይካሄድ ታልፏል ማለት ነው።
በአደጋው ጉዳት ለደረሰባቸው ተማሪዎች በልዩ ሁኔታ ፈተናውን እንዲወስዱ እንደሚደረግም ነው ርዕሰ መስተዳድሩ አቶ ደስታ ሌዳሞ የገለጹት። የተፈጠረው ችግር ታቅዶ የተፈጠረ ሳይሆን በአጋጣሚ የተከሰተ መሆኑን የተናገሩት ርዕሰ መስተዳድሩ ሆኖም ግን የተከሰተውን አደጋ ሌላ ትርጉም በመስጠት ሕዝቡን መረበሽ ውስጥ ለመክተትና ለማነሳሳት የሞከሩ አካላት እንደነበሩና እነዚህም በሕጉ መሰረት ይጠየቃሉ ብለዋል።
ችግሩ በራሱ የታቀደ ሆን ተብሎ የተፈጠረ ችግር አይደለም። ከዚህ በፊትም ቢሆን የሐዋሳ ዩኒቨርሲቲ የሚመደቡ ተማሪዎች በተለይ ቴክኖሎጂ ግቢ የሚመደቡ ተማሪዎች ከዋና ግቢ ጋር ያላቸው ግንኙነት በዚህ ድልድይ አማካኝነት ነው። ድልድዩ ረዘም ላለ ጊዜ አገልግሎት ሲሰጥ የነበረ መደበኛ ድልድይ ነው። መረጋጋትና የሰው ሕይወት ለማዳን ከፍተኛ ጥረትና ርብርብ ማድረግ ሲገባ እንደ ቲያትር ፎቶ የማንሳት፣ እሱኑ አዛብቶ አባስቶ በሚዲያዎች የመልቀቅና ህዝቡ የበለጠ ከመረጋጋት ይልቅ ሽብር ውስጥ እንዲወድቅ፣ ያልሞተውን እንደሞተም የማስወራት ወዘተ የሽብር ተግባራትን ሲፈጽሙ የነበሩ ወገኖች መኖራቸውንም በሂደቱ ታዝበናል። ምናልባትም አለፍ ብለው ህዝብን ባልተገባ ሁኔታ እነዚህ አደጋዎችን፣ ሁኔታዎችን እንደምቹ ሁኔታ በመጠቀም ለማነሳሳት፣ ለማዛባትም ከፍተኛ ችግር በአካባቢው እንዲፈጠርም ለማድረግ ጥረት ያደርጉ ጥቂት ወገኖች ከጀርባ ሆነው ሲያስተባብሩና በዛ መልኩ ነገሮችን ሲመሩ የነበሩም ስለነበሩ በህግ መጠየቅ ያለባቸው አካላት በህግ ማስጠየቁ እንደተጠበቀ ሆነው፣ ግን በእንዲህ ሁኔታ በህዝብ ችግርና ደም ላይ ለማትረፍ መሞከር እጅግ የሚያሳዝን ተግባር ነው ብለን ነው የምናልፈው።
የተፈጠረውን አደጋ ተከትሎም የጤና ተቋማትና የክልሉ ነዋሪዎች እንደዚሁም የጸጥታ ኃይሎች ክስተቱ ወደ ከፋ ችግር እንዳያድግ ላደረጉት ተግባር ርዕሰ መስተዳድሩ ምስጋና አቅርበዋል።